የሕዝብ ተወካዮች ምክር ቤት የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ ልማትና ኮንስትራክሽን ሚኒስቴርና የተጠሪ ተቋማትን የ9 ወራት እቅድ አፈጻጸም ገምግሟል። በዚህ መሰረት በአቅም ግንባታ፣ ለክልሎች የመሰረተ ልማት ድጎማና የፌዴራል ቤቶች ኮርፖሬሽን የመኖሪያ ቤት ግንባታን በጥሩ አፈጻጸም የገመገመው ቋሚ ኮሚቴው በከተሞች ያለው የኢኮኖሚ መሰረተ ልማት፣ የጋራ መኖሪያ ቤቶች ግንባታ፣ የመንግስት መስሪያ ቤቶች ግንባታ፣ በመሬት አያያዝና በከተማ ግብርናና በስራ ዕድል ፈጠራ ያለው አፈጻጸም ግን ዝቅተኛ በመሆኑ ትኩረት ሊሰጥበት እንደሚገባ ቋሚ ኮሚቴው አሳስቧል።
የቁጠባ፣ የብድር ስርጭትና አመላለስ ለአዳዲስና ነባር ስራ አፈጻጸም ዝቅተኛ የሆነበት ምክንያት ምንድን ነው?
የስራ ዕድል ፈጠራ አፈጻጸም የብድር ስርጭቱ ዝቅተኛ የሆነበት ምክንያት በተለይ ከተዘዋዋሪ ብድር ፈንድም ጋር ተያይዞ፣ ከመደበኛውም ብድር ጋር ተያይዞ የብድር ማስመለሱ ስራ በሚፈለገው ደረጃ ያልመጣ በመሆኑ በቁጠባም ላይ አሉታዊ ተጽዕኖ አሳድሯል። ምክንያቱም ብድር ስርጭቱ በሚኖርበት ጊዜ እየቆጠበ ወደ ብድር ስርዓቱ ለመግባት የሚፈልግ ኃይልም የቁጠባ ገንዘቡን ያዝ የማድረግ ነገር ስላለ በቁጠባም ላይ ጫና ፈጥሯል ይሄ ነገር።
በአዲስ አበባ ከተማ አስተዳደር በተቀናጀ የቤቶች ልማት ፕሮግራም በ20/80 እና በቁጠባ ቤቶች ልማት ፕሮግራም በ40/60 እየተገነቡ ያሉ ቤቶች ሳይጠናቀቁ ለረዥም ጊዜ መቆየታቸው ይታወቃል። በዚሁ በጀት ዓመት የ9 ወራት የእቅድ አፈጻጸም ሲታይ አፈጻጸማቸው ዝቅተኛ መሆኑን ከሪፖርቱ መረዳት ተችሏል።
እነዚህ ቤቶች ተሰርቶ አብዛኛው ወደ መጠናቀቁን ቢደርሱ መሰረተ ልማት በተገቢ ሁኔታ ተቀናጅቶ እዛ አካባቢ ላይ ተሟልቶ አንዱ ሲጠናቀቅ አንዱ ባለመጠናቀቁ ቅንጅታዊ ስራ ላይ ክፍተት የነበረበት ሁኔታ ነው ያለው። ችግሩንም ለመፍታት የተሰራበት ሁኔታ አለ። ሁለተኛ የቦንድ ብድር ነው። ሌላ ዘንድሮ ያጋጠመን ፈተና ይህን ቤት በጊዜ ላለማጠናቀቅ የግብዓት ችግር ነው። በመሀል የተፈጠረው እነዚህ የሲሚንቶ እና ብረት፣ ሌሎች ሌሎች ከግንባታ ጋር የሚገናኙ የግንባታ ግብዓት ዋጋ መናር ትንሽ አቀዛቅዞት ነበር።
የፌዴራል መንግስት መስሪያ ቤቶች አብዛኛዎቹ ከፍተኛ ወጪ በማውጣት ቢሮዎቹን ተከራይተው የሚገኙ በመሆኑ ለህንፃ ኪራይ የሚወጣውን ገንዘብ ለማስቀረት በ9 ወራት ለመስራት ከታቀደው አንጻር አፈጻጸማቸው ዝቅተኛ መሆናቸውን ሪፖርቱ ያሳያል።
ኮንትራክተሮቹ የተመሳሳይ የሆኑ ጥቂት ግለሰቦችና company ዎች ስለነበሩ፣ በርከት ያሉ ፕሮጀክቶች በእጃቸውም ስለነበሩ የፕሮጀክት የ company ዎቹ ውድቀት ለፕሮጀክቶቹ ውድቀት ምንጭ ሆኗል። ስለዚህ መጨረሻ ላይ በተለያየ መንገድ አስተዳደራዊ እርምጃዎችን በመውሰድ እኛም በመደገፍ ያሉ ማነቆችን ለመፍታት ብዙ ጥረቶች አድርገን ነበር። ግን company ዎቹ መዳን የሚችሉ ሆነው ስላልተገኙና ፕሮጀክቶቹ ማስቀጠል ስላልቻልን ውል የማቋረጥ ሂደት ውስጥ ነው የገባነው። ውላቸው እንዲቋረጥ አድርገናል። እነዚህ deliver ማድረግ ያልቻሉ፣ መስራት ያልቻሉ company ዎች ውላቸው እንዲቋረጥ አድርገናል። ካቋረጥን በኋላ ያለውን ሌላ ተጫራች ማስገባት ሂደቱም ስላልተሳካልን የመንግስት የልማት ድርጅቶች ይሄን እነዚህን ግንባታዎች እንዲያስቀጥሉላቸው ውይይት እያደረግንና እያስገባንን ያለ ነው።
በከተሞች የተጀመሩ የመሬት ይዞታ የማረጋገጥና የመመዝገብ ስራ እንዲሁም ቴክኖሎጂን በማልማት የተጀመሩ ስራዎች ቢኖሩም ሙሉ በሙሉ ውጤታማ እንዲሆን አሁን እየተሰሩ ያሉ ተጨባጭ ስራዎች ምን ይመስላሉ?
የሀገራችን የከተሞች መሬት እያንዳንዱ parcel ቆጥሮ አውቆ ለማስተዳደር የሚያስችል ስራ ለመስራት ፈጣን የሆነ ቴክኖሎጂ orthophoto ም ቢመረትም አየር በረራዎች ቢካሄዱም እሱን ወደ መሬት ለማውረድ የሚያስችሉ መሳሪያዎች እጥረት ነው አንዱ። ሁለተኛው ደግሞ ይሄን ስራ governing የሆነ rule ለማዘጋጀት ያው በመንግስት ያወጣናቸው አሰራሮች ነበሩ። እነዚህ ባለመጽደቃቸው ነው የመሬት ምዝገባ ኤጀንሲ አዋጅ ማሻሻያ ተደርጎ ከቀረበ almost አመት ሆነው እስካሁን ድረስ ምንም መጽደቅ አልቻለም።
በከተሞች ዙሪያ ያለውን የተቀናጀ የመረጃ ዝርጋታና አሰራር ወጥ ለማድረግ ከባለድርሻ አካላት ጋር እየሰራ መሆኑን ነው ሚኒስቴር መስሪያ ቤቱ የገለጸው።